በኋላ አመዱ ቡን
የእናትህ ስም ምንድን ነው?
ኧረ በስመ አብ፣ ትልቅ ወሬ አምልጦሻል ለካ።
በል ቆሜ አልሰደብ ልሂድ። ወይ ካልሆነ ቁጭ እንበላ ስራ።
አረቡ ሊደፍርሽ መጣ። እኔ እኮ ከነ ክብረ ንጽህናዬ ድንግል ነኝ አትድፈረኝ አልሽው።
ሰላም ሰላም፣ ውድ የአሌክስ ፈን family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ እያልኩ በዓሉ ከልብ ከልብ ማለት ነው የይቅርታ፣ የመተሳሰብና የመከባበር፣ የመዋደድ፣ የመፋቀር ይሁንልን እላለሁኝ ማለት ነው። በቀጥታ ዛሬ የሚገራርሙ ቪዲዮዎችን ይዤላችሁ መጥቻለሁ። እና ያደርጓችኋል፣ ፈታ የሚያደርጉ ቪዲዮዎች አሉ። አስተያየት መስጠት ያለብን ቪዲዮዎች ላይ አስተያየት ሰጠን እናልፋለን። የእናንተንም አስተያየት በ comment ላይ እንቀበላለን ማለት ነው። ቪዲዮዎቹ እንደሚመቿችሁ አልጠራጠርም። ቪዲዮን ስትጀምሩ like አድርጋችሁ ጀምሩ። የዩቲዩብ ቻናል አዲስ ሆናችሁ subscribe በማድረግ family መሆን ትችላላችሁ ማለት ነው። በቀጥታ ወደ ቪዲዮዎቹ እንሄዳለን። ይመቻችሁ።
Subscribe።
የሆነ ቦታ ላይ አሁን እኮ እንደዚህ አይነት ነገሮች ላይ መድረግ አንተ እሱን ትላለህ። እኔ እኮ ለመምጣት ሳስብ ጾታዊ ጥቃት ሲደርስብን ምን ከምን ታልፏል? ካነሳሽ በዛው አረቡ ሊደፍርሽ መጣ። እኔ እኮ ከነ ክብረ ንጽህናዬ ድንግል ነኝ አትድፈረኝ አልሽው አይደለ? ለወትሮ ወንድ ሊደፍር ካሰበ ጭራሽ ደግሞ ከነ ክብረ ንጽህናሽና ድንግል ነኝ ስትይው ምራቅ ነው የሚውጠው ደፋሪው። ከነ ክብረ ንጽህናዬ ድንግል ነኝ አትድፈረኝ ማለት የበለጠ እንዲደፍርሽ እንዲያውም ምራቅ እንዲውጥ እያደረግሽው አይደለም ወይ? በእሱ አእምሮ ነው ማውራሽ። እንዲህ ማለት ከምን ያስመልጥሻል? ይሄን እንዲህ ብለሽው ይሄን የነገርሽው ለምንድን ነው ብዬ ነው። አትድፈረኝ እንደዚህ ብሎ መታገል ያለ ነው። ግን የነገርሽው ድንግል ነኝ አትድፈረኝ ያልሽው ለምን እንደዛ አልሽው? ይሄን ማወቅ ፈልጌ ነው።
ወንድ የሰው ሀቅ የሆነ ነገር እንግዲህ ሁሉንም ማወቅ የሚጠቅም ነገር እስላም ላይ በጣም ታማኝነት ናቸው።
እሺ፣ ለምን?
አሁን ለምሳሌ ታማኝነታቸው ለምሳሌ በእንደዚህ አይነት ጉዳይ ላይ አንድ ወንድ የሰው ሀቅ የሆነ ነገር አይነካም። ያው እዛ ማህበረሰብ ውስጥ ያየሁት የተመለከቱት ነውና።
የሰው ሀቅ ማለት ገንዘብ ብር ነው።
እሺ፣ የሰው ሀቅ ለምሳሌ virginity የሰው ሀቅ ነው። ድንግልና የሰው ሀቅ ነው። የማን ሀቅ ነው? የኔ ድንግልና የባሌ ሀቅ ነው። አሁን እኮ ዘመናዊ ነን ብለን
ከድንግልና በላይ አይደለም። ቆይ ቆይ ቆይ፣ እዚህ ጋር እንስማማ። ቀጥ ያልሽ ሀሳብሽ ድንግልና የአንቺ ድንግልና ለባልሽ ሀቅ ምናምን የሚለው አይደለም። አንቺ ሙሉሽ የባልሽ ሀቅ ነሽ። ባልሽ ደግሞ በሙሉ ያንቺ ሀቅ ነው። አንቺ የእሱ ነሽ፣ እሱ ያንቺ ነው። በዚህ ከሄድን እንደዛ ድንግልናሽ ብቻ አይደለም ብዬ ነው።
እሺ፣ ይሄንን ተክለ ሃይማኖት አንተ ለራስህ ያዘው። እንግዲህ የዘንድሮ ወንዶች የድሮዎችን በምን ሀሳብ እንደሚያስቡልህ አላውቅም፣ ግን እኔ ልንገርህ የሄድኩበትንና ያየሁትን። ከዚህ ከመሄዴ በፊት አንዲት ልጅ ምን አለችኝ? እንግዲህ ከዛ በፊት እኮ virgin ነኝ አይደለም ምናምን የሚለው አይደለም የሚያጨቃጭቅ።
እጠይቃለሁ ነበርሽ ወይ ብዬ እጠይቃለሁ። ግን
እሺ፣ ግን ምን አለ መሰለህ፣ ምን አለችኝ መሰለህ፣ አረብ ሀገር ስትሄጂ አለች። እንግዲህ ስሄድ ዝም ብዬ ተነስቼ እኮ አይደለም የሄድኩት። የሴቶቹን ምንነት ማንነት ለማወቅ ፈልጌ ነው።
እንደኔ ይህ ጥያቄው ያልገባው ሰው አለ guys? እንደኔ ይህ ጥያቄ ያልገባው ሰው አለ ማለት አንድ እየመጣ ሊደፍራት ማለት ነው። አትድፈረኝ ብሎ ራስን ማስጣል እየተቻለ ወይ ደግሞ ሆነ ነገር ማለት ድንግል ነኝ አትድፈረኝ ብሎ ማውራት ለደፋሪው ደፋሪው እንዳይደፍራት ወይም እንዲመለስ ሳይደፍራት እንዲመለስ የማድረግ ይህ ድንግል ነኝ አትድፈረኝ የሚለው word እንደዛ የማድረግ power ደፋሪውን የመመለስ power አለው ብላችሁ ታምናላችሁ guys? እስኪ ሀሳባችሁን comment ላይ አስቀምጡ።
ኧረ በስመ አብ፣ ትልቅ ወሬ አምልጦሻል ለካ። እሱን ታዲያ ማን አሜሪካ ያደረገው እንዴ? ይሄ እናንተን እቁብ ሳልጨርስ አግብቼ አሜሪካ ገባሁ ስል አይደል እንዴ ላገባው አንድ ሳምንት ሲቀረው ቡርኪና ፋሶ መሆኑን ያወቅኩት።
የኛው ደግሞ ዚምባብዌ ሆኖ እንዳያርፍልሽ።
የአሁኑ እንኳን ጸዳ ያለ አሜሪካዊ ነው።
ዚምባብዌ።
ወይኔ በእግዚአብሔር፣ የሰው ሀገር ሰው አይኑን እኮ እንዴት ላይ ላይ እንደሚያንከራትተው።
የሰው ሀገር ሰው።
አይ ጓደኛዬ፣ አፍዝሽልኛል።
ፍዝዝ ብቻ ድንዝዝ ብሏል በይኝ እንጂ ወደዛ ሲሄድ ወደዛ ነው፣ ወደዚህ መጣ ወደዚህ፣ ስራውን ትቶ ከኔ ጋር እንዴ እዛ እንዴ እዚህ። እንዴት እንደሚያሳዝን ነግሻችን። በቀደም ለታማ ስራ እየሰራ አናግኝ እንዳልኩት ታውቂያለሽ? "Don't worry, be happy" ብያጨውበት መሰለሽ።
ከባድ እንግሊዝኛ ነው የተናገርሽው። አስደንግጠሽዋል እኮ።
እኔ እኮ ስበሳጭ ከባባድ እንግሊዘኛዎቹ ከየት እንደሚመጡልኝ አላውቅም። ከ control ውጭ ነኝ።
ኧረ እባክሽ በየቀኑ ነዋ የሚከተል፣ ጅራት ሆኗል በይኛ ውዴ፣ ከኋላ ከኋላ ሲከተል ማለት ነው። አሳዘነኝ ወደ አሳዘነኝ፣ አዘንኩለት፣ አንጀቴ ስፍስፍ አለልኝ።
ጭንቅላቴን ሊያሳምመኝ ነው የመጣው።
በሐዋሳ ከተማ በልብ ህመም ታሞ ሆስፒታል ተኝቶ የነበረው ድምፃዊ ያሬድ ነጉ አሁን ላይ ተሽሎት ከሆስፒታል እንደወጣ በማህበራዊ ገጹ ላይ አስታወቀ። ያሬድ ነጉ በተረጋገጠው ይፋዊ የፌስቡክ ገጹ ላይ እንደገለጸው ከሆነ የመጨረሻው ሰዓት የመጨረሻው ደቂቃ አለፈችም እኔን አስጨንቃ በማለት በመድኃኔዓለም እርዳታ ነው ብሏል። እግዚአብሔር ከመጀመሪያው አንስቶ እስከ መጨረሻው ይመለከታል፣ የሆነውን ያውቃል፣ የሚሆነውንም ያውቃል፣ ህመሜን ወስዷል በማለትም ከህመሙ መዳኑን አሳውቋል። ሐዋሳ የአላቲዮን ሆስፒታል ዶክተሮች፣ ነርሶች እንደዚሁም የሆስፒታል ሰራተኞች በሙሉ ከልቤ አመሰግናለሁ በማለትም በማህበራዊ ገጹ ላይ ገልጿል። እንዲሁም ደግሞ ለተጨነቃችሁልኝ በመላው ኢትዮጵያ ላላችሁም ለእስላም ክርስቲያን በሙሉ ክብረት ይስጥልኝ በማለት ያሬድ ነጉ በማህበራዊ ገጹ ላይ አስታውቋል። መልካም
እንግዲህ ያሬድ ነጉ ባለፈው ታሞ በጣም በጠና ታሞ ሆስፒታል ነው እንደተባለው ነበር። ድንገት በሕክምና ድንገት የሆነ ምግብ እየበላ ድንገት ነው አመመኝ ብሎ የገባ ተብሎ ሆስፒታል ነበር። ይኸው ዛሬ ተሽሎታል ማለት ነው። ያሬድ ነጉ እንኳን ተሻለ እና ያሬድ ነጉ እንኳን እግዚአብሔር አተረፈ።
ሰመረ ባሪያውና ውሮ ተገናኙ።
ቀኑን ብትነግሪኝ ደስ ይለኛል። የምትገዢበትን።
ልገልህ ያሰብኩት መግደል ሳይሆን የሆነ ለመቦጫጨር ነው ያሰብኩት።
ይህን ነገር ሽንት ብዬሻለሁ።
ለመቦጫጨር እኮ ነው ያልኩህ። መቦጫጨር።
ቶሎ ቶሎ ፍረዱብኝ ይላል ሰውዬው። እስኪ ቶሎ ሀሳብ ስትናገር ሰውዬው ነገ ከነገ ወዲያ ሲባል አሉ። ቶሎ ቶሎ ፍረድ።
ልቧጭረው እያሰብኩ ነው። መቧጨር ብቻ ነው የምፈልገው።
አሁን ግን ትተሽዋል። ዞሮ ዞሮ
አሁን ተታርቀዋል ማለት ነው። በዚህ ሰመረና ውሮ
ፍርድ ላይ ነበርን።
ችሎት
ችሎት ፍርድ ላይ
ደግሞ ዘው ብሎ ይገባል።
እዚህ ሀገር ከመጣ በኋላ አመዱ ቡን ብሎ
ቡን ያልኩሽ እና ቡን ድመት ድመት እንዳትጫወት
ሚያው ካላልክማ አስገብተህ ያው አስመታሃለሁ።
ለ13 ሰው አድርጊ።
ላስደበድበው እያሰብኩ ነው። ላስደበድበው እያሰብኩ ነበረ።
ከዛ ሀሳቡ ወደ ግብዣ።
ወደ ግብዣ፣ ወደ ጠጅ ምናምን ላጠጣው።
ወደ ግብዣ
እሰይ ጠጅ ጠጣለሁ። በጠጅ የሰራሽ ብራ ብትደግሚው እራሱ ደስ ይለኛል።
አጠጣለሁ። ከዛ ግን በቆሎ አበላሃለሁ በስኳርና
በበቆሎ ይሄ ከማሚ ጋር በላው በቆሎ ያልሽው
ምንድን ነው የተናገርከው?
ማሚ ጋር በቆሎ በላው ትያለሽ። አንቺ ምን ትሰሪያለሽ? ማሚሽ ቤት ሲጀመር
ሰርግ ላይ ነው ያልኩት። ሰርግ ላይ ነው።
ቤት ሄደን ያልሽው ከቤት ከማሚ ጋር ከቤት ነው ትሄድ ራስሽን ችለሽ ባልሽን ይዘሽ አትመጭም? እንዳለ አታናጂ ተጠምቃ ከድመትነት ወደ ሰውነት ስለተመለሰች ቅድም ነው። እንኳን ደህና መጣሽ።
ወዴት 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 ወዴት? Oh my God. እንዴ እንዴ እንዴ!
ሰመረ ባሪያው ጋር ፎቶ
እንዴ ያየሁት። Wow! ሰመረ ባሪያውና ውሮ እንግዲህ comment ከመደራረግ በፍቅር ወደ ምሳ ግብዣ ላስደበድበው ነበር ወደ ምሳ ግብዣ ቀየርኩለት ነው እያለች ያለችው። እና እንኳን ያው ተገናኛችሁ፣ እንኳን ታረቃችሁ ውሮና ሰመረ ባሪያው። መጨረሻ ግን ምንድን ነው ያየሁት? እዚች ጋ ኧረ ይመቻችሁ።
ማነው ሹፌር? ልደታ ጋር ስንደርስ ወራጅ አለች። ልደታ ጋር ወራጅ አለ።
Brother፣ አንዴ link ላክልና tap tap አድርግልኝ።
አንዴ ስልክህን ስጠኝ። አንዴ tap tap ማድረግ ብቻ ነው።
አት ያማል የምን አባ tap ያማት tap ነው። ጭራሽ ብለህ ብለህ እዚህም ገባ እዚህም ገባችሁ ብላችሁ።
Brother፣ የብለምን invitation link ልኬልሃለሁ። ግባና register አድርግ።
እናንተ ያማችኋል። ከየት አባታችሁ ጭራሽ ብላችሁ ብላችሁ ታክሲ ውስጥም ጀምራችሁ ታክሲ ውስጥም ጀምራችሁ አላረግም። ትፈረዳለህ። አላረግም አላረግም። አታፍጥብኝ። አላረግም አላረግም።
ኧረ brother፣ አንዴ
አላረግም። እርጉዝ አይጥ አላረግም። በቃ አላረግም። እርጉዝ አይጥ ምንድን ነው?
አንተ
ምንድን ነው? ሹፌር እዚህ ጋር ፈርዱልኝ እንጂ ምንድን ነው ብለው ብለው ጭራሽ አንተ እንዲህ እንዲህ እንዳላነሳ አልገባም አላረግም።
አንዴ ብቻ እኮ ነው።
በቃ ምንድን ትፈረዳለህ? አላረግም። እስኪ ተሞት።
የ Hamster Kombat profit per hour ስንት ነው man?
የምን አባ profit per hour ነው? ኧረ የምን አባ ትሬ ምን ምንድን ነው እዚህ ጋር አስወርዱልኝ። ምንድን ነው ሹፌር አስወርዱልኝ። እኔ ወይኔ እዚህ ጋር አውርድኝ። እኔ እዚህ ጋር አወርዳለሁ። እዚህ ጋር አወርዳለሁ። አውርድልኝ። እኔ በቃ ምንድን ነው አልፈልግም። አላረግም። አውርድልኝ። እዚህ ጋር መኪናውን ነው የምገለብጠው። አውርድልኝ።
የታበረ ብትወርደው
አታውርደኝ እንኳን የምደው
የዚህ ልጅ ስድቦች እንደኔ የሚያስቀው ሰው አለ እንዴ? እርጉዝ አይጣል አለ። Hamster Kombat ጀምሮላን tap tap ታክሲ ውስጥ አባቴ ታክሲ ውስጥ almost በዚያ ኢትዮጵያ ውስጥ Hamster Kombat እና tap tap በቃ TapSwap ያልጀመረ አለ ብዬ አላምንም። ምክንያቱም father ባይጀምሩ ልጆት link ልካ ስልኮት ላይ ጀምራለች፣ start ብለዋለች። ስልክ ኑሮት ያልጀመረ አለ ብዬ አላምንም እኔ ማለት ነው። በ button ስልክ ለራሱ ቢጀምር በ button ስልክ tap tap ይደረግ ነበር። በዚህ Hamster እና TapSwap please ክፈሉን፣ please እባካችሁ ክፈሉን። እንደዚህ አልፍታችሁን እውነት በግ ልገዛ ሄደ ዋጋ 20,000 ብር ሲሉ ይላል።
ዘንድሮ ግን የኢትዮጵያ ሕዝብ በግ ገዝቷል። የኔ ልጅ ይሄ በግ የሚሸጥ ነው?
አዎ የሚሸጥ ነው mother። ያው ዋጋውም አሪፍ ዋጋ ነው። በጣም በጥሩ ሁኔታ ያደገ ነው።
ምን ነው ያንተ በግ የሚለየው በሞግዚት ነው እንዲያደገው? እና የበጉ ዋጋ ስንት ነው?
ዋጋውማ 20,000 ብር ነው።
20,000 ብር ነው ያልከኝ?
አዎ 20,000 ብር ነው። ይሄ በግ ይገባዋል። ለየት ያለ በግ እኮ ነው።
ያንተ በግ ከሌሎቹ በግ የሚለየው የሚሸናው ዘይት ነው እንዴ?
የሚሸናው ዘይት ነው እንዲህ አባቴ ቅያር አለው።
20,000 ብር አይከብድም? በግ በጣም ተወዷል። By the way guys፣ ለሰማይ ታሪኬን ነግሬው እስካሁን ማልቀሱን አላቆመም ይላል። በጣም ያሳቀኝ comment ኡ ነው ማለት ነው። ይኸው በጣም የዘነበ ነው። ለሰማዩ ታሪኬን ነግሬው አላቆመም አለ። እስኪ comment ላይ እንመለከት። የመጀመሪያው comment ምን ይላል? ምን አለ ከኛ ሰፈር ራቅ ብለህ በነገርከው ይላል። ኧረ ሰው እኮ ታሪከኛ ነው። እባክህ በሳቅ ሽንቱን ለቆት እንዳይሆን። ረፉ ረፉ፣ እናቴ ትሙት ረፉ። ከማይቀለድበት ነገር ጋር እያቃለዳችሁ ነው። ታሪክን ለሰማይ ነግረው አስበዋል። በሳቅ ሽንቱን ሲለቀው ማለት ነው። እንደዚህ ቢዘኑ እንደዚህ ቢዘኑ። አማረኝ ይላል።
እንዴ የጠፋ ሰው እንኳን አደረሰ።
እንኳን አብሮ አደረሰን brother።
ምን ነው ጠፋህ እኮ?
ምን እባክህ ባለቤቴ አርግዛ እኮ ነው።
እንዴ አንተም ታስረግዛለህ? እንትን ማለት አሪፍ ነዋ። እንኳን አረገዘች።
ተወኝ እስኪ ምኑ ደስ ይላል? የማያምራት ነገር የለም። በቃ አሰቃየችኝ።
ተው እንጂ ምን አማርኛ አለች?
ይገርማል። ይኸው ዛሬ ጠዋት ተነስታ ዝንጅብል በኮካ ስትበላ ማየት አማርኛ አትለኝም መሰለህ?
ዝንጅብል በኮካ በፋንታ ይሻለው ነበር።
ስትበላ ችግሩ እኮ ስትበላ ከባድ።
አንተ ነህ እሷ ናት የምትበላው።
እኔው ነኝ እንጂ።
ወንድሜን እኔ ልብላ እንደ ነገሩ ይቅርብኝ እና በላ።
አታየኝም እንዴ ዝንጅብል መስዬ?
እውነት ነው። እኔ እኮ ቅድም ስትመጣ ሸተትከኝና ይሄ ልጅ ምን ሆኖ ነው ግመል ግመል የሚል ፈስ የሚፈሳው እላለሁ። ለካ እሷ ናት ያግማማችህ።
እንዴት ነው ነገሩ? እየተከባበርን አትሳደብ።
ስድብ እኮ አይደለም እና አሰቃየቻ ወንድሜ።
ኧረ ተወኝ። ባለፈው ደግሞ ይገርምሃል ከፌዴራል ፖሊስ ጋር ስትደባደብ ማየት አማርኛ አትለኝም?
ጉድ ፈላ እና ተደባደብክ?
ምን እደባደባለሁ ወንድም አለም ደበደበኝ እንጂ ህግ ባለበት ሀገር አብኩቶ ነው የጋገረኝ።
ወንድሜን እኔ ልቦካል።
እንደ በቆሎ ፈለፈለኝ ነው የምልህ።
እኔ ልፈልፈልልህ። ቆይ ግን ሴትየዋ ሌላ ተልኮ አላት እንዴ?
ምን ያው እርግዝናው ነው እንጂ።
ኧረ እባክህ ምን ማርገዝ ብርቅ ነው እንዴ? እኛም እኮ አርግዘን ማለት ተረግዘን እናውቃለን።
ተወኝ እስኪ። እኔ የምልህ እንዴት ነው አንተስ አገባህ?
ማለት ምን ያስቀየምኩ ነገር አለ እንዴ?
ኧረ የለም፣ ግን ትዳር እኮ ጥሩ ጎንም አለው።
ተው እንጂ በቀኝ ነው በግራ ጎን ነው ጥሩ። ትቀልዳለህ። ይኸው አንተ ያን የመሰለ መልክ ጠፍቶ ውሃ የበዛበት ሸክላ መስለህ እየዞርክ።
በል ቆሜ አልሰደብ ልሂድ።
ወይ ካልሆነ ቁጭ እንበላ።
ስራ አለብኝ።
ቁሜ አልሰደብ ልሂድ ወይ ካልሆነ ቁጭ እንበላ፣ ቁጭ እንበልና ልጨፍጭፍ። አይከብድም? አይከብድም? አይምታታም? Live ና ድራማ ይላል። እሺ።
አምስት አምስት አበባ።
Tap tap እያደረጋችሁ፣ tap tap እያደረጋችሁ speed challenge እስኪ።
Boss አባቴ thank you, thank you አባቴ። አንተ ይኸውልህ ትናንት live ላይ ያወራውን ሰምቻለሁ። እሺ።
ደግሞ ልትል ነው በእናትህ።
ሂድ በእናትህ አንተ ህፃን የመላጣ ልጅ ረፍረፍ።
አቦፍታ።
ይኸውልህ ሁሌ ባለፈው ማለፍ ያለው ይኸውልህ እኔ አንተ ነህ የምታስቀይመኝ?
አንተ አበብዬን አስቀይምሃለሁ ነው የምልህ። አዎ እረፍ።
ደውለህ ትለምነኛለህ፣ ደውለህ ትለምነኛለህ። አንተ የመላጣ ልጅ።
እንደውም family ይሄ ልጅ እየገባችሁ unfollow አድርጉት።
ሰው ያደረግኩ እኔ ነኝ። አንተ ቦርኮ ሰው ያደረግኩ እኔ
እንከባበር። Live ላይ
በል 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 ቻው። ህፃን የመላጣ ልጅ ባዩሽ ትሙት አስቀይማለሁ።
አገኛለሁ ደግሞ።
ይሄ ይውጣ ውጣ ውጣ የመላጣ ልጅ። Guys ትናንት ማን እንደነበር እናውቃለን ሁላችንም። እኛን ያነሳ ነው ከመሬት እዚህ አፉን ይከፍታል። ይህ በጣም በቃ live እያገማመጠ ነው የመጨረሻ። እኔም ልውጣ guys፣ የሌለ ደብሮኛል። አቺ አሳብደነዋል ነው የምልሽ። በስመ አብ ደግሞ ምንድን ነው የሆነ ሰዓት የሰደብከኝ ስድብ? ኧረ የሌለ በቃ ለ record ይመቻል ነው የምልሽ። ቁርስ ኧረ ይመቸኛል፣ አብረን እንበላለን። በቃ ነገ ቀኑ ሙሉ መነጋገር ያራዳ ልጅ። በይ እሺ አባ በይ በይ በይ።
ቲክቶከሮች አንድ ቤት ውስጥ ናችሁ ነው አይደል የምትሰክሱን? እና አባሳክሱ please፣ ኧረ አትሰክሱን please please። አንድ ቤት ውስጥ ናችሁ live ገብታችሁ የምትሰዳደቡ ሰዎች አንድ ወንበርና አንድ ወንበር አልጋ ክፍልና ሳሎን ሆናችሁ live ገብታችሁ የምትሰዳደቡ ሰዎች አይከብድም? ሰውም በዚህ ደረጃ መሰከስ አይከብድም? በግ እንበልታለን ይላል። እሺ።
አንተ ነህ በጋራጅ?
እኔ ነኝ በጋራጅ አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም ነፍሱ ሳይወጣ ገፍፌ ያስረክብሃል።
ማለት? ምን ማለት
ነፍሱ ይኸውልህ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና?
ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት?
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል አለ
ባለ አንድ ብልት ብቻ።
ባለ አንድ ፍየል?
ብልት አልችልም። አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
ኧረ ኤላ ይመችሽ ድንግል። ኤላ የሚሰራቸው ቪዲዮዎች እንደኔ የሚመቸው ሰው አለ ግን በመድኃኒዓለም ከዚህ በላይ መቀለድ አልችልም አላለም ሲያዝገው ብሎ። ኧረ ከባድ ነው። ኧረ shame ነው፣ shame ነው። እንቀጥል። ከ father ኪስ ብር አውጥተህ ማን ነው ብሎ መጋረፍ ሲጀምር አባቴ ስግደትን ትለጠልጠዋለህ ነው የምልህ። ስግደትን ባናት ባናቱ ባናት ባናቱ ማለት አይሆንማ።
ውዬ ማርያምን ሳሮንን ልርዳሽ ብያት ነበር። መቤቴን ልጄን ይኸው ቱቱ አለች አጠገቤ። ደውዬላት ቀጥታ ደውዬላት ማርያምን፣ ምክንያቱም እግዚአብሔርን ሰው ይኸውላችሁ ሰዎች አንዳንዴ ምን አለ በህይወት የምን ተረድቻለሁ መሰላችሁ፣ በዚች ምድር ላይ ስትኖሩ ማለት ነው። አንዳንዴ social media ላይ ስም ሲኖራችሁና ሁሌም social media ላይ ወጥታችሁ ስታወሩ የምታወሩት ርዕስ ወይም የምትናገሩት ንግግር የእነሱን ስም በማንሳት ገቢ የምታመጡበት ነው የሚመስላችሁ። እሱም ይሄ ተውት፣ ሌላውን ሌላውን ተውት። በጣም ከምናደድበትና ከማዝንበት ነገር አንዱ የእሷን እንትን ነው። አልተጠቀመችበትም፣ ሳታቅ ነው። I think ሳሮን ገና አልበሰለችም። By the way ሳሮን የበሰለች ልጅ አይደለችም። እኔ እንዲሁ ዝም ብዬ ሳያት አልበሰለችም።
ዝም ብዬ ሳያት
ልጅነት ያጠቃታል። እመቤቴን ነው የምላችሁ። በቃ ማለት smart የሆነች ይመስላታል ምናምን ምናምን ነው፣ ግን ምንም አታውቅም።
በዚህ ደረጃ ፉገራ አይከብድም።
ምንም የምታውቅ ልጅ አይደለችም። ገብርኤልን ነው።
ሳሮንን ልርዳሽ ብያት ነበር ነው የምትል guys። እና ምን አለችሽ የሚለውን suspense ሁኜ ለመስማት ስጠብቅ ምንም መልስ የለም።
አብዱኪያር፣ አብዱኪያር፣ እንዴት ነው? ሰላም?
እንዴት ነው? ሰላም።
የት ነው ተወልደህ ያደግከው?
መርካቶ።
መርካቶ። የሚገርም ነው። ደስ የሚል ስም ምንድን ነው?
መርካቶ።
መርካቶ ስም እሺ፣ የእናትህ ስም ምንድን ነው?
መርካቶ። መርካቶ። መርካቶ።
መርካቶ ነው የእናትህም ስም?
አዎ።
ፀሐዩ ከበደ።
መርካቶ።
እ? ምሳ የት ነው?
መርካቶ።
መርካቶ።
አንተ ከመርካቶ ሌላ አታውቅም?
አዎ፣ እንዳለ መርካቶ።
እንዳለ መርካቶ።
አመሰግናለሁ። ስም ማን ነበር? መርካቶ።
መርካቶ ይመችህ አብዱ፣ አብዱዬ መርካቶ ነው አባቴ። መርካቶ መርካቶ መርካቶ።
እስከ ዛሬ ከኔ ጋር የነበራችሁ ውድ ቺኮቼ ጥሩ ጊዜ ነበረን። እጅግ አድርጌ ነው የማመሰግነው። ከዛሬ ጀምራችሁ ግን እንዳትደውሉልኝ፣ ስልኬ ላይ እንዳትደውሉ። ምክንያቱም ነገ አዲስ አመት ነው። አዲስ አመት ይገባል። አዲስ chick ነው የምፈልገው። አዎ።
አይከብድም? በአዲስ ዓመት አዲስ chick አይከብድም? አይከብድም? አመስግኖ መለየት። አረ በጣም ይከብዳል guys። ምንድን ነው ምንድን ነው? በአዲስ ዓመት አዲስ chick አላለም። አዲስ chick እያለ ነው። እናንተስ የበዓል የ2017 ምኞታችሁን እስኪ comment ላይ አስቀምጡልኝ። ጀለሴ ግን ምንድን ነው የሚል አዲስ chick እያለ ነው በአዲስ ዓመት። እናንተም የአዲስ ዓመት ራዕያችሁን ሀሳብና አስተያየታችሁን አስቀምጡልኝ ማለት ነው። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ከቪዲዮቹ ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። ቪዲዮቹ እንደተመቿችሁ አልጠራጠርም። ከተመቿችሁ like ማድረግ እንዳይረሳ፣ subscribe በማድረግ የዚህ YouTube channel አዲስ ከሆናችሁ subscribe በማድረግ family መሆን ትችላላችሁ ማለት ነው። በቀጣይ የሚገራርሙ ቪዲዮዎች ይዤላችሁ እስከምመጣ ይመቻችሁ። መልካም በዓል።
Subscribe.